የአሰላ ከተማ መብራቶች የትልቁን አውራ ጎዳና ተከትለውና እንደ ሻማ ተደርድረው ቁልቁል ወደ መሬት ያበራሉ። ጊዜው የሌሊቱ አጋማሽ እንደመሆኑ መጠን ከተማዋ የሙታን መንደርና ሰው አልባ ከተማ ትመስላለች። በመንገዱ ላይ ምንም የሚታይ ነገር የሌለ ይመስላል። አልፎ አልፎ ብቻ አንዳንድ መንገደኞች ከየት ወዴት እየሄዱ እንዳለ አይታወቅም። ብቻ ጣደፍ ጣደፍ እያሉ ሲሄዱ ከስንት አንድ ጊዜ በመንገድ ላይ ይታያሉ። ገና በቀኑ ክፍለ ጊዜ እንደ ጉንዳን መንጋ ሽቅብና ቁልቁል ሲንጋጉ የነበሩት ባጃጆች የዕለት ጉርሳቸውን አግኝተው ወደ ጉድጓዳቸው የተሰበሰቡ ይመስላል። በጣት የሚቆጠሩ ባጃጆች ከመንጋው ተለይቶ አቅጣጫው እንደጠፋበት ጉንዳን በከተማዋ ውስጥ ወዲያና ወዲህ ሲቅበዘበዙም አልፎ አልፎ ይታያሉ። ከዛም ባሻገር ከሱቆች በር ላይ ካርቶን ያነጥፈውና ድሪቶ ለብሰው የተኙ ዱርዬዎች የማስደንገጫ ጩኸቶች ከተማው ሰው እንዳለበት ማሳያ ይመስላል። ከካታር ጭፈራ ቤት ፊት ለፊት ተሾመ ወጣና ቆም አለ። ወዲያው ከኋላው በተረከዝ ጫማ መሬቱን በመጤፍ የምትረግጥ እጭኗ ድረስ ያጠረ ቀሚስ የለበሰችና ባቶቿ የሚታዩ ከላይ እንደ ፓካውት ያለች ሸሚዝ ጣል ያደረገች ሰው ሰራሽ ጸጉር ራሷ ላይ የቆለለች አፏ ላይና አይኗ ስር የተለያዩ ቀለሞች የሚታዩባት ሴት ወደ ተሾመ ተንደርድራ መጣችና አጠገቡ ስትደርስ በፈገግታ እየተፍለቀለቀች ቆመች። መርምረው ካላዩት ሀብል ስለመሆኗ በጣሙን ያጠራጥራል። ከሱ ኋላ ደግሞ አስራት በላይና መስከረም እየተገፋፉ ተከታትለው ወጡ። እስከሚበቃቸው ድረስ ስክር ብለዋል። ላለመስከር ተጠንቅቆ የነበረው ተሾመ ብቻ ነው። የቀሩት ግን ወዲያና ወዲህ እየተወለጋገዱ ስር የሌለው ዛፍ ይመስላሉ። ቁልቁል ወደ ሆስፒታል የሚወርደውን አውራ ጎዳና ይዘው መሄድ ጀመሩ። ወሬያቸውና ጨዋታቸው አሁንም እንደደራ ነው። ሳቃቸው ልክ የሌለውና በጣም የጎላ ነው። ከኤፍኤስአር እና ከሲኖትራክ መኪና ክላስክ የበለጠ በመንገዱ ላይ የሚሰማው የእነሱ ሳቅ ብቻ ነው። ሀብልና አስራት ጎን ለጎን ሆነው እውር እውርን ሊመራው አይችልም የሚለውን ቃል ሊያሽሩ ይመስላል ተደጋግፈው ይሄዳሉ። በአጠገባቸው ያለፈ መንገደኛ ሁሉ ሳይገላምጣቸው አያልፍም። እነሱ ግን አፍጥጦ የተመለከታቸው ሁሉ እንደ አድናቂያቸው ቆጥሩታል። እርስ በራሳቸው እየተያዩ ከት እያሉ ይስቃሉ። ተሾመ የበጎች እረኛ ይመስል አብሯቸው ነው። ረጋና ቀስ ብሎ ይከተላቸዋል። እሱ ብዙም አልሰከረም። በላይና መስከረም ወደ ኋላ ቀረት ብለው ተቃቅፈው እያወሩና እየሳቁ ይመጣሉ። አስራትና ሀብል ወደፊት ሁለት እርምጃ ከመስከረምና ከበላይ ቀደም ብለው ተቃቅፈው የየግላቸውን ወሬ ይሰልቃሉ። ተሾመ አሁንም ከጎን ይከተላቸዋል። ወንዶቹ ኮታቸውን አውልቀው ሴቶቹን በማልበስ እነሱ በሙቀት የደላቸው በመምሰል ውስጣቸው ግን በብርድ ሲንቀጠቀጥ ይታያል። ይህ ሁኔታ የታወቀና የተለመደ ነው። እንደዚህ ያለ አለባበስ የለበሰች ሴት በዚህ ሰዓት ከወንድ ጋር በእንዲህ ያለ ቦታ ከተገኘች ወንዱ ኮቱን አውልቆ ማልበሱ እንደ ባህል እየሆነ መጥቷል። እንደዚህ ያለውን ሁኔታ የተመለከቱ አንድ ሽማግሌ በመገረም ያሉት ነገር አለ። ምን ይታወቃል፣ ወደፊት ደግሞ ሴቶቹ ከደረታቸው አልፈው ጭናችንን በረደን ያሉ እንደሆነ ወንዶች ሱሪያቸውንም አውልቀው የሚሰጧቸው ዘመን ይመጣ ይሆናል አሉ። በአሁኖቹና በድሮዎቹ ወጣቶች መካከል ብዙ ልዩነት መፈጠሩ ቁልጭ ብሎ የሚታይ ሐቅ ነው። ሽማግሌውም ይህን ያሉት ይህንኑ ሁኔታ ተመልክቶ ይመስላል። ከካታር ሆቴል ወይም ጭፈራ ቤት ቁልቁል እየተወለጋገዱና በጩኸታቸው የመንገዱ ዳር መኖሪያ ቤቶችን እየረበሹ ሄደው ካም ሲኒማ ፊት ለፊት ሲደርሱ ሀብል አንድ ነገር ትዝ ብሏት ሳቋን መቆጣጠር እስከሚያቀታት እየሳቀች ከፊት ቀደም ብላ ስትቆም አስራትም ቆም አለ። ሀብል እየሳቀች ከፊቱ ቀድማ
ኧረ ቆይ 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 ሆዴ፣ ታውቃለህ፣ ቅድም እኮ ውስጥ ስትጨፍር ወለሉ ላይ የወደቅከው አወዳደቅ እስካሁን እያሳቀኝ ነው።
ሳቋ ያየለባትና እንደገና ከት ብላ ትስቃለች።
ወደፊት ተፍጨርጭረ ተፍጨርጭረ በቃ አለ አይደል? ይሄ ማን ነው የሚሉት? ሮኒ ኳሷን አክሮባት ተገልብጦ እንዴት እንደመታት በቃ ያንተ ማወዳደቅ ከሱ የተሻለ ነበር
ትልና አሁንም ትንፋሿ እስከሚቆራረጥ ድረስ ሲጥ ብላ ትስቃለች።
ታውቃለህ፣ ዷ እኮ ነው ያልከው። ጥይት እንኳን እንዳንተ አይጮህም። ወይኔ ዛሬ።
ገና በማለዳው ጎህ ሲቀድ ቶሎ ከእንቅልፉ የመንቃት ልምድ ያለው ሰው በወፎች ዝማሬ ተቀስቅሶ ይነቃል። ቢሆንም አንዳንዶች ከወፎቹ ዜማ በኋላ የሚነቁ እንዳሉ ሁሉ አንዳንዶች ደግሞ ለክፉም ይሁን ለደግ ነገር ከወፎች ቀድሞ ይነቃሉ። እናም ገና በጠዋቱ ጋሽ ግዛቸው ከወፎቹ ዜማ ቀድመው የአስራት በር ላይ ተቀምጠው አስራትን ከእንቅልፉ እስከሚነሳ ይጠብቁታል። ከዛም በላይ አግኝተውት ምን እንደሚላቸው በማሰብ ተስፋና ስጋት እየተፈራረቀባቸው ልባቸውን እረፍት ነሱት። አስራት ግን በማን አለብኝነት እዛ ያማረው ፍራሽ ላይ ተኝቶ ይሆናል። አሊያም ደግሞ ጭራሹኑ እቤትስ የሌለ እንደሆነ ማን ያውቃል? ትናንትና ሌሊቱን ሙሉ ሲጠጣ ካደረስ መሬት በራሷ ዛቢያ ወደ ፀሐይ አንድ እርምጃ ዞር ያለች ሲመስል ፀሐይዋ መጋል ጀመረች። አስራት ግን ጋሽ ግዛቸው እንደሚያስቡት ከመኝታው የተነሳ አይመስልም። ምናልባት እነሱ ወዲህ ከመምጣታቸው አንድ ሰዓት ቀደም ብሎ ገብቶ እንደሆነስ? ይህ ከሆነ አስራት ዛሬ ቀኑን ሙሉ ተኝቶ ሊውል ነው። ጋሽ ግዛቸው ይህን አያውቁም። እስከ ምን ሰዓትም ሊጠብቁት እንደሚችሉ ማንስ ያውቃል? የማለዳዋ ፀሐይ ብርሃኗን ሙሉ ለሙሉ በኃይል ፈንጥቃ በተለምዶ እንደምንለው ፀሐይ እየሄደች ነው እንደሚባለው አሁንም በተለምዶ አባባል ፀሐይ ወደ ምዕራብ እየሄደች ነው። ጋሽ ግዛቸው የአስራት በስካሁኑ ሰዓት አለመነሳቱ ትዕግስት አሳጥቷቸው የውጭውን የአጥሩን በር ማንኳኳት ጀመሩ። ግን አሁንም የእሳቸውን ማንኳኳት ሰምቶ ቁልፍች ያለላቸው የለም። ደጋግመው አንኳኩ። የሚያንኳኩትም ግቢ አቤት ባይነሳቸው። ታዲያ ዛሬም አስራትን እንደማያገኙ ሲሰማቸው በጣም ተበሳጩ። እዛው በሩ ስር በብስጭት ቁጭ ብድግ፣ አንዳንዴም ጎርድድ እያሉ ብዙ ነገር ማሰብ ማሰላሰል ጀመሩ። አስራት እናቱን ያሳክማል የሚለው ሐሳባቸው ሳይተኙ እንደ ቃዡ ያህል ሆኖ ተሰማቸው። በእርግጥ ይህ ከንቱ ቅዠት መስሎ አሁን የሚታያቸው ሐሳብ የጀመረው አስራት ገና ሥራ በያዘ ማግስት ነበር። ያኔ ከሚያገኘው ደሞዝ ቅድሚያ ለእናቱ ሰጥቶ እንደሚያሳክማቸው ሙሉ እምነት ነበራቸው። እየቆየ ግን ያ በሱ ላይ የነበራቸው እምነት እያደር ሲጎላ ይተውታል። ዛሬ ላይ የሚለማመጡት በእምነት ሆኖ ሳይሆን ጭላንጭል ያህል በቀራቸው ተስፋ ነው። እጅግ ሰፊ በሆነ አዳራሽ ውስጥ በአንድ ትንሽዬ ሻማ ብርሃን መቆየት ያህል ማለት ነው። ያመኑት ነገር ሐሰት ሆኖ ሲገኝ እጅጉን ልብን ያሳዝናል። እንደዚህ ያዘነው ልባቸውን ተከትሎ ዓይናቸው እምባ ከተረ፣ ልባቸው ስፍስፍ አለ። በልጃቸው ላይ ያላቸውን ተስፋ ማጣት አላስችል ብሏቸው አንጀታቸው ከልባቸው ጋር ሲላወስ ይሰማቸዋል። ወደ መስሪያ ቤት የሚሄዱ ሰዎች ሄደው አለቁ። የእሳቸው ልጅ አስራት ብቻ ነው የቀረው። እሱም የት ሆኖ እንደሆነ የቀረው አያውቁም። ከወፎች ቀድመው በሩ ላይ መጽናታቸው ወደ ሥራ ከመሄዱ በፊት እንዲያገኙ ታስቦ ነበር። ሐሳባቸው ግን ፍሬ አልባ ሆኖ አገኙት። መጠበቁ ሰልችቷቸው ወደ ቤታቸው ሊያዘግሙ ዞር ሲሉ ወዲያውኑ አስራት እንደነጋበት ጅብ ወደ ቤቱ እየተጣደፈ ይመጣል። አያቸውና አባቱ በሩ ላይ ቆሞ ሲመለከት ወደ ኋላ መመለስ ቃጣው።
ግን ደግሞ አባቱ ዞር ሲሉ ድንገት አይን ላይን ስለተጋጩ እጅ ሰጠ። በሱ የተሰበረውን ቅስማቸውን ለመጠገን እየጣሩና በውስጣቸው የሆነ እሳት እየተለቀቀ እንዳለ ቢሰማቸውም በወደ ሰፊነት እፍና አድርገውት በቀና ልብ ያናግሩታል። ማለዳውን ወዴት ሄደ ነው አሉት። እነሱ ራሳቸው ማለዳውን እንዳልመጡ አድርገውና ሕፃን ልጅ ቢሆንላቸው እጭኑ ስር ገብተው በቁንጥጫ ድብና አድርገው ቢቆንጥጡት ደስ እንደሚላቸው እየተሰማቸው፣ ምን ማለዳውን ሄዳለሁ፣ መንደር አድሬ ገና ወደ ቤት እየመጣው ነው። እንዴት አደርክ ግን አላቸው። አሁንም አልፏቸው ወደ ግቢ ሊገባ እየተጣደፈ አይኑ ድል በርበር ይመስሏል። ገና ከሆነ ቦታ ከእንቅልፉ መነሳቱ የጓጎለ ፊቱ ያሳብቃል። ስራም የሚገባበት ሰዓት ስለረፈደ ቀርቡ ተመሰቃቅሏል። ጋሽ ግዛቸው እንዳው ባያናግሩትም ምንኛ ደስ ባላቸው ነበር። ግን ደግሞ ያሰቡትን ለማድረግ ድፍረቱም ስላልነበራቸው እግዜር ይመስገን እንደምነ አሉት። ለሰላምታ ማጽናኛ እጃቸውን ዘርግተው እየጨበጡት፣ ምን ነው በሰላም ነው ውጪ ማደር? አስራት እየተጨነባበሰም ቢሆን ማስመሰል አይሳነውም። አይ እሱስ በሰላም ነው፣ ትንሽ ስራ በዝቶብኝ ነው አለ። ለውሸቱ ግድ ሳይሰጠው አልፏቸው ወደ ውስጥ ሊገባ ልቡ ተንጠልጥሏል። ይቅርታ ግባ ያላልኩ ስለቸኮልኩ ነው፣ ልብስ ቀይሬ ልወጣ ነው አለ። አሁንም ማለዳ መጥተው በበርዱ ተቆራምተው ሲጠብቁት የቆዩትን አባቱን የመጡበትን ምክንያት ሌላው ቢቀር ለመስማት እንኳን ሰዓት እንደሌለው በሚያሳይ ሁኔታ በትዕግስት ለዘብ እያሉ የሚናገሩት አባቱ ነገሩ ላም አለኝ በሰማይ ወተቷንም አላይ ሆኖባቸው እየተመለከቱ የመጡበትን ለመግለጽ ግን አልተቆጠቡም። ነገሩን ዋጥ አደረጉ። ከዛም አይ ይሁን ግድ የለም እንዳው ሰሞኑን ተመላልሼ የማጣው ሲሉት ገና አይ አባዬ የእኛ ስራ መቼ ጊዜ ሰጥቶ ቤት ያስቀምጠናል ብለህ ነው አለ። ጋሽ ግዛቸው ተከዛሉና በከዘራቸው መሬቱን ደቃ ደቃ እያደረጉ ይሁን እንግዲህ ምን ይደረጋል። ታዲያ ግን ያንን ነገር እንዴት አረክልኝ አሉ። ቅዠትም እንደ ህልም ፍቺ ኖረው ይሆን እንዴ እያሉ በሆዳቸው ያውጠነጥናሉ። አልተሻላትም እንዴ አለ በማስመሰል ሁኔታ ተሸፍኖ። ህመሟ ጽኑ ነው። ታዲያ ካልታከመች እንዴት ይሻላታል? በገንዘብ እጥረት ምክንያት በሽታዋ ስር ሰዷል። ዝም አሉና ስቃያቸው መቼ እንደሚያበቃና በምን አይነት መንገድም እንደሚያበቃ አሰብ እያደረጉ ከበፊቱ በላይ ስጋትና ፍርሃት ወረሳቸው። አይ ልጄ፣ አይ ልጄ፣ አሁንስ እንጃ ፍርሃት ፍርሃት ብሎኛል። አንተም ብትሆን እናትህን ችላ ልትላት አይገባም። እንዳው አፍ አውጥታ አልተናገረች እንደሆነ ነው እንጂ ልቧ ሲያንተን እርዳታ ተስፋ ማድረጉ አልቀረም። ምን ማድረግ እንዳለበት ያልገባው አስራት ብስጨት ብሎ አባዬ እሺ እኔስ እንዴት ላድርግ? ያለብኝን ችግር እየነገርኩ በአሁኑ ሰዓት እኔም ለራሴ ገንዘብ አጥቼ ተቸግሬያለሁ። ኑሮና ደሞዛችን እንደሆነ ሊመጣጠን አልቻለም። ቢሆንም ደግሞ አሁን ደሞዝ የምቀበልበት ጊዜ ገና ነው። እናም ይኸውልህ አባዬ ገንዘብ ባገኘው ጊዜ አንተም እዚህ ድረስ መጥተህ ሳትጠይቀኝ እኔው ራሴ መጥቼ አሳክማታለሁ አለ። ያላቸውን አምነው እንዲሄዱለት በልቡ እየተመኘ። አይ ልጄ አስራት፣ እንዲህ ያልከኝ ብዙ ቀናቶች አለፉ። አንተ በዘገየ ቁጥር ህመሟ ሊገላት ነው። አባዬ ታዲያ እሺ እኔ ምን ላድርግ? አልሰርቅ ነገር ከየት ላምጣው? ጋሽ ግዛቸው ለተወሰነ ሰዓት ዝም አሉና አንገታቸውን አቀረቀሩ። ከዛም ቁጭ ብለው በትካዜ ሲመሰጡ አስራትም እንደቆመ በሐሳብ ተዋጠ። ይህን ጊዜ ሕይወቱ ሊመሰቃቀል አፋፍ ላይ እንዳለ ተሰማው። ግን ደግሞ ይህንን ሊመሰቃቀል አንድ እርምጃ የቀረው ሕይወቱን እንዴት ካሁኑ መመለስና ማስተካከል እንደሚችል ምንም አይነት ፍንጭ አልታየውም። እሱም ቢሆን እንዲሁ ከመጨነቅ ባለፈ ስለ መፍትሄው መጨነቁን አልወደደውም። ያም ቢሆን በዚህ ቅስፈት አባቱንና እናቱን መርዳት ያለመቻሉ ውድቀት ውስጥ እንዳለ ማሳያ እንደሆነ ብልጭ ብሎለታል። ትንሽ የእሳት ብልጭታ አንድ መንደርን አሊያም ከዛ በላይ የሆነ ክልልን ልታቃጥል ትችላለች። የአንድ ጥቂት የሐሳብ ብልጭታም ዓለምን የሚያስደምም ሐሳብን ልትወልድ ትችላለች። ዋናው ነገር ሐሳቡን ማሳደግ መቻል ነው እና አስራት ይህንን ድንገት ብልጭ ያለለትን ሐሳብ ለማሳደግ ብልሃቱ ይኖረው ይሆን? ጋሽ ግዛቸው ከተወሰነ ደቂቃ በኋላ ከሐሳብ ሰረገላቸው ወረድ አሉና እንግዲህ ልጄ ይሄው ነው፣ አመጣጤም ይሄንኑ ላስታውስ ነው። እንግዲህ ካልክ ምን ይደረጋል? ተሰቃይ ያላት ነፍሶና ስቃዩ በዛ እንጂ የፈራሁትስ ነገር ቢደርስ እሱ ካለው ምን ይደረጋል? የሚሆነውን ባልወደውም በጸጋ እቀበለዋለሁ፣ ልቋቋመውስ ቢቻለኝ በማለት በጠላት ቀጠና ውስጥ ብቻውን እንደገባ ወታደር አጣብቂኝ ምርጫ ውስጥ እንደገቡ አሁን ገና ፍክት ብሎ ታያቸው። በጠላት ቀጠና ውስጥ የገባ ወታደር ሊያመልጥ ካልቻለ ሁለት ምርጫዎች ብቻ ይኖሩታል። ከባዱ ነገር አንዳቸውንም ምርጫ ለመምረጥ ቀላል አለመሆኑ ነው። ወታደሩ እጅ ከሰጠ የጓዶቹን ሚስጥር እስከሚዘረዝር ድረስ ያለው ስቃይ ከሞት በላይ መራራ ሊሆን ይችላል። ጣቱ ሲቆረጥ፣ ጥፍሮቹ ሲነቀሉ፣ ዓይኑ ሲወጣ፣ ምላሱ ሲገነጠል፣ በስተመጨረሻም በማይቀረው ሞት ሲገደል ይሄ ሁሉ ነገር እንደ ማውራት ቀላል ስቃይ አይደለም። ሌላኛው ምርጫ ይህን ስቃይ ለማስቀረት እጅ አለመስጠትና ከጠላት በተተኮሰ አንድ ጥይት እስከ ወዲያኛው ለማንቀላፋትም ለመወሰን ቀላል ምርጫ አይደለም። ምክንያቱም ሞት ከምንም በላይ አስፈሪ ነውና። ጋሽ ግዛቸውም ታዲያ እንዲህ በመሰል አጣብቂ ምርጫ መሃል መቆማቸው ሲታወቃቸው ዓለም ራሷ ገሃነም ነች ብለው ሊያስቡ ይደርሳሉ። ጥርሳቸውን ነክሰውና በሱ የተነሳ ሰንበትንም ጾመው ኮትኩተውና አስተምረው ያሳደጉት ልጅ ዛሬ ለፍሬ ሲመጡበት ፍሬ አልባ ሆኖ ይባሱኑ ጀርባውን ሰጥቷቸው ወደ ኋላ ሲመለከታቸው ማየት ከጥይትም በላይ የህመም ስሜት የሚፈጥር ነው። አደገኛው ነገር በዚህ ስሜት አስራትን መለማመጥ ዕለት በዕለት በሩ ላይ ለተማጽኖ መጽናት ነው ወይስ ያኛውን ምርጫ በመምረጥ ለችግራቸው ተማርከው የባለቤታቸውን ሞት ዛሬ ነገ እያሉ መጠበቅ? እነኚህም ምርጫዎች ለመምረጥና ክብደቱን ለመመዘን ቀላሉ ነገር በችግር ውስጥ ሆኖ መፍረድ መቻል ነው። ከራሱ ጋር ሰጣ ገባ ውስጥ የቆየው አስራት አንድ ሐሳብ አስቦ ሊያናግራቸዋልና አመንትቶ ደግሞ ዝም አላቸው። ጋሽ ግዛቸው ከተቀመጡበት ቀስ ብሎ ተነሱና በል ደህና ዋል ልጄ ብለውት መንገዳቸውን ቀጠሉ። አዎ አሁን ችግሩ ማዕበል ሆኖ ተነስቷል። ማዕበሉን ደግሞ ለማቋረጥ ጠንካራ መርከብ ያስፈልጋል። እናም ደግሞ ጠንካራ መርከብ ብቻም ማዕበሉን ለማለፍ በቂ አይደለም። በብልሃት መቅዘፍም ትልቁ ነገር ነው። የሰው ልጅ ሰውነት እንደ መርከብ ሲሆን ሐሳብ ደግሞ እንደ ማዕበል ነው። ብዙዎች በራሳቸው ማዕበል ተስፋ በመቁረጥ ተውጠው ቀርተዋል። እናም ጋሽ ግዛቸው በስተመጨረሻ ይህንን ማዕበል ለመቅዘፍ ተገደዋል። አስራት በሐሳብ ተውጦ ዝም አላቸው። እሳቸው እንደሄዱ ከሐሳቡ ተመልሶ በረጅሙ ተነፈሰ። ወዲያውኑ ደግሞ ስልኩ ጠራ። ከኪሱ አውጥቶ አየው። ሕይወቴ ይላል ስልክ ቁጥሩ የተሰየመበት ስም። ላለማንሳት አልተግደረደረም። ግን ደግሞ እንዴት እንደሆነ ባይገባውም ስልኩን ለማንሳት እጁ አልታዘዝ ያለው ያህል ተሰምቶት ነበር። እጁ ላይ ያለማቋረጥ የሚጠራውን ስልክ ልብ ብሎ ከተመለከተው በኋላ አነሳውና ረጋ ባለ ድምፅ ወይዬ ማሬ ሲል ቃል ላከ።
ምንድን ነው ይህን ያህል ቁርስ ያለመጋበዝ ነው
የሚል ወቀሳ ያዘለ ቃል በምላሹ ጆሮውን አጮለው። አዎ ሀብል ነበረች። ስልኳን ሕይወቴ ብሎ የመዘገበው ያለሷ መተንፈስ እንኳን የሚችል ስላልመሰለው ነው። ሕይወት በምንም ሆነ በማንም የማትተካ ብትሆንም እሱ ግን እንዲህ ብሎ ማሰብ ፈጽሞ የማይቻለው ነገር እንደሆነ ያስባል። ገና ከውጭ መጥቶ ወደ ቤት ሳይገባ በሩ ላይ መቆሙን የዘነጋው ይመስል እሺ እየመጣው ነው፣ የት ልጋብዝሽ? አለ።
እዚሁ እኛ ጋር
አለች በመመጻደቅ። ልክ ነሽ፣ ቁርሳችሁ አሪፍ ነው። እሺ ኪስ የማይጎዳ ጥሩ ነገር አዘሽ ጠብቂኝ።
እሺ አትቆይ፣ ትናንትና ማታ የበላው እኮ ነኝ፣ እርቦኛል
ስትልም እንደ ሕፃን ልጅ ማለቃቀስም ፈለገች። ለነገሩ ቅምጥልነቷ ነው እንዲህ የሚያደርጋት እንጂ ወትሮስ ማታ እራት ከተበላ የግድ ጠዋት ነው የሚበላው። እሷ ግን ቁርሴን አልበላውም ስትል ጾምን እንደዋለ ሰው ሆና ነበር። እሺ ለማንኛውም እየመጣው ነው፣ አዘሽ ጠብቂኝ። እሺ እሺ ብሎ ስልኩን እየተቻኮለ ዘጋው። የተለያዩ አማራጮችን ሲያብሰለስሉ የከረሙት ጋሽ ግዛቸው እጃቸውን በዘበኝነት ወደሚያገለግሉበት መስሪያ ቤት ለመዘርጋት ወስነዋል። ያለቃቸውን የቢሮ በር ከውጭ ሆነው ሲኮረኩሙ ይግቡ የሚለውን ያለቃቸውን ድምፅ ስለሰሙ በሩን ከፍተው ገቡና በትህትና ዝቅ ብለው እጅ እየነሱ ደህና ዋልክ አለቃ አሉ። አለቃቸው በቀኝ እጁ የኮምፒውተሩን ማውዝ እንደያዘ ቀና ብሎ ወደ በሩ እስከሚገቡ እየተመለከታቸው ነበር። እሳቸውም ገብተው ሰላምታቸውን ሲያቀርቡ ሳይግደረደር ደህና እንደምን ዋሉ ጋሽ ግዛቸው ብሎ በአክብሮት ከመቀመጫው ብድግ ብሎ ተቀበላቸው። ጋሽ ግዛቸውም ሰፍ ብለው አለው እግዚአብሔር ይመስገን፣ እንደምን ውለሃል አንተስ አሉ። ደህና ነኝ ፈጣሪ ይመስገነው፣ ተቀመጡ ተቀመጡ አላቸው በእጁ ወደ ወንበሩ እየጠቆማቸው። እሳቸውም የደከመ ሰውነታቸውን ለማሳረፍ እየተቻኮሉ ተጣድፈው ተቀመጡ። ምን ነው ሰላም አይደሉም እንዴ? አለ አጢኖ ሲመለከታቸው ሁኔታቸው እንደተረበሸ ገብቶት። በእርግጥም ግንባራቸው ላይ የሚነበብ ነበር። ጋሽ ግዛቸው በተጋበዙት ወንበር ላይ ተስተካክለው እንደተቀመጡ አንድ የማማክር ብርቱ ጉዳይ ገጥሞኝ ነው ሲሉ ስጋት በተቀላቀለ ስሜት ተነፈሱ። ምን ነው ምን ገጠሙት? ሲል ጠየቃቸውና በግሉ ደግሞ ስራ ልልቀቅ ሊሉ ነው እንዴ ወይስ ምን ሊሉ ነው የሚል ጥርጣሬ በውስጡ ተፈጠረ። አንድ ችግር ገጥሞኛል። እንግዲህ ሰው ሆኖ የማይታመም፣ እንጨት ሆኖ የማይሰበር፣ ብረት ሆኖ የማይዝግ የለምና እኔም እንደዚህ ያለ ችግር ገጥሞኛል። ባለቤቴ በጠና ታማለች አሉ ከውስጣቸው ልባቸውን ሊፈነቅል የደረሰ ሲቃ እየተሰማቸው ዓይናቸው ድረስ እምባ ሞልቶ ካልፈሰስኩ ከሚላቸው ከገዛ ስሜታቸው ጋር በእምባ ወንዝ ትግል ጀመሩ። የዓይናቸው ባህር ሲሞላ እይታቸው ብዥ ብዥ ሲልባቸው ፈጠን ብለው ዓይናቸውን በአንድ እጃቸው አሸት አሸት አደረጉትና የሚተናነቃቸውን እምባ ሊውጡት ሞከሩ። አለቃቸው አይን አይናቸውን እያየ እያዳመጣቸውና እሱም እንግዳ የሆነ ስሜት እየተሰማው ምን ነው ምን ነካቸው ሲል ችግራቸውን ለመረዳት ሐሳቡን ሁሉ ወደ እሳቸው አድርጎ ይሰማቸው ጀመር። እሱስ ድሮንም ጤና የላትም ነበር፣ አሁን ግን ሲሉ ሊውጡት የሚታገሉት እንባቸው ካልፈሰስኩ እያለ አነቃቸውና ለትንሽ ጊዜ ዝም አሉ። በሁኔታቸው የተደናገጠው አለቃቸው መጨነቅና ግራ የመጋባት ስሜት ተሰምቶት ቆይ ቆይ ጋሽ ግዛቸው ተረጋጉ፣ አይዞት ሲል ሊያጽናናቸው ሞከረ። ጋሽ ግዛቸው ከእንባቸው ጋር እየታገሉና እንባቸውን ጠረግ ጠረግ እያደረጉ መቼም እሱ አያምጣው ነው እንጂ ሰው ሲቸግረው የሰው እጅ ማየቱ አይቀርም። አለቃቸው ሁለት እጁን ጠረጴዛው ላይ ዘርጋ አድርጎ ወደ እርሳቸው ጠጋ እንደማለት ብሎ፣ አዎ እሱስ ልክ ኖት፣ ታዲያውን እኔም ልርዳዎት ሲል ዋናውን ምክንያታቸውን ጠየቃቸው። ባለቤቴን የማሳክምበት ገንዘብ ያስፈልገኛል። ይሄም እንደመሆኑ መጠን እጄ ላይ ምንም ገንዘብ የለኝም። እናም ችግሬን ተረድታችሁ የ3 ወር ደሞዝ አስቀድማችሁ እንድትሰጡኝ ነበር ሲሉ ፈራ ተባ እያሉ ተናገሩ። አለቃቸው ከጠረጴዛው ላይ ቀናልና በመጨነቅ ትንሽ ማብሰልሰል ጀመረ። ጋሽ ግዛቸው በሁኔታው አይቻልም የሚለኝ ይሆን እንዴ የሚል ስጋት ስለተሰማቸው አለቃቸውን መለማመጥ ፈለጉ። ሌላ ባለቤቴን የማሳክምበት ምንም አይነት አማራጭ ስለሌለኝ ነው። ስትሰቃይ ማየቱን አልቻልኩም፣ ዝምም አልኳት አሉና የሚፈሩትን ቃል ሊናገሩት እንደሆነ ሲያውቁት አላስችል ብሏቸው የእንባቸውን ግድብ በአንድ የደረመሱት ይመስል እንባቸው በጉንጫቸው ላይ ቁልቁል ይንቆረቆር ጀመር። እያለቀሱ እንዳለ በዚህም ቃል ያለቃቸውን ልብ ያራሩት ያህል ተሰምቷቸውም ትሞትብኛለች፣ ችግሩ ክፉ ነው፣ እንዲህ ያለ ችግር አይድረስብህ። እናም እባክህ ልጄ እባክህን አሉና ከተቀመጡበት ፍንጥር ብሎ ተነስተው እግሩ ላይ ዘፍ አሉና እባክህን ልጄ ሲሉ ተማጽኗቸውን ቀጠሉ። ይህን ጊዜ አለቃቸው ጆሮ ግንዱ ላይ የነጎድጓድ ድምፅ እንደጮሁበት ያህል በድንጋጤ ልቡ ክፍል ያለች መሰለው። እግሩ ላይ ሲወድቁ ደንግጦ ተነሳ። እንዴ ጋሽ ግዛቸው ምን ነው ምን ማረጎት ነው ሲልም ሊቆጣቸው ቃጣው። ከእግሩ ላይ አነሳቸው። እሳቸው ግን እባክህን እባክህን ልጄ እያሉ ያለቅሳሉ። ቆይ እስኪ ይረጋጉና ይቀመጡ ይቀመጡ እስቲ ብሎ ከእግሩ ላይ አንስቶ አስቀመጣቸውና አሰብ አድርጎ በእውነት ስለነገሩኝ ነገር በጣም አዝኛለሁ። ነገር ግን አለና እንዴት ሊረዳቸው እንደሚችል አሰብ አደረገና ምን መሰሎት፣ ያው የመስሪያ ቤታችንን የአሰራር ደንብና መመሪያ በከፊልም ቢሆን ያውቁታል ብዬ አስባለሁ። አዎ። በመሃል በመሃል ንግግሩን ገታ እያደረገ የውስጡን ሐሳብ ያዳምጣል፣ ይጨነቃል። ያው ይሄ በእኔ ውሳኔ ብቻ የሚከናወን ነገርም አይደለም። ቢሆንም ግን እስኪ ያሉትን ነገር እሞክራለሁ አለና ሁለት ፊት ያለው ተስፋ ሰጣቸው። አለ ደግሞ ወዲያውኑ የረሳው ሐሳብ ትዝ ብሎት ይህንኑ ጉዳዮትን በደብዳቤ መግለጽም ይኖርቦታል አለ። ጋሽ ግዛቸው የተሰጣቸውን ባለ ሁለት ፊት ተስፋ አገላብጠው ሲመለከቱ ኋላና ፊቱ ጠፍቶባቸው የተጨነቁ ይመስል በስጋት ሆነው እሺ እሺ ልጄ አደራህን እንግዲህ አለቃ እሺ አሉት። ስጋታቸው ግን ገንዘቡን አላገኝ ይሆን የሚል ነበር። ስጋታቸውን እንዳዘሉ በስጋት ተውጠው እያመነቱ በል እሺ ከዚህ በላይ ስራ ላስፈታ ብለው ተነሱ። አደራህን እባክህ አሉ ደግሞ እንደገና ተማጽኗቸውን ለማጽናት ያህል አስበው ችግር የለውም ብሎ እሱም ተነሳና ሊሸኛቸው አይዞት እንግዲህ አለና ወዲያውኑ አንድ ማድረግ ያለብን ነገር ትዝ ብሎትና ፈጠን ብሎ ደረት ኪሱ ገባና ነጥሎ 100 ብር አውጥቶ እቺን ያዟት ለታክሲም ቢሆን ትሆናለች ብሎ ሰጣቸው። ጋሽ ግዛቸው በልባቸው ቢግደረደሩም ችግራቸው ግን ከመግደርደርም በላይ ስለሆነባቸው በሐዘኔታ ተቀበሉት። እግዚአብሔር ይስጥልኝ፣ በጎደለው ይሙላል፣ ጤናን ይስጥ ሲሉም ባላቸው አቅምና በደረሱበት ጸጋ ሆነው ከልባቸው መረቁት። አለቃቸውም የሽማግሌ ምርቃት ትልቅ ዋጋ እንደሆነ የሚረዳና የሚያውቅ እንደመሆኑ መጠን አሜን ሲል ምርቃታቸውን ከልቡ አምኖ ተቀበላቸው። የሰጡት ምርቃት በገንዘብ የሚሸጥ ቢሆን ዋጋው ከሰጣቸው 100 ብር በላይ እንደሚሆን ተሰምቶታል።
ምን እች እኮ ትንሽ ነገር ነች አለ። በውስጡም የተቸገረን ሰው በመርዳት የሚገኘውን ደስታ በማግኘቱ ኩራት ተላብሶና በውስጡ የተፈጠረውን እርካታ እያጣጣመ። ጋሽ ግዛቸው ግን ሳይሰስቱ የሰጡትን ደስታ ስላልገባቸው አይ ብትሆንስ እችኑ ማናየባት፣ በል ተቀመጥ ተቀመጥ ጌታዬ፣ ሰላም ዋልልኝ፣ ክበርልኝ ብለውት ቀሪውን ተስፋቸውን ለነገ አስበው ካለቃቸው ቢሮ ወጥተው ሄዱ። ሀብል ቢሮ ውስጥ ተቀምጣ ከሆነ ካርኒ ላይ በሂሳብ መስሪያ ማሽን እየደመረች ሳለ ጓደኛዋ መስከረም ትመጣና ደመቅ ያለ ሰላምታ ተለዋውጠው ትቀመጣለች። መስከረም ከተቀመጠች በኋላ ለነገር መግቢያ እንዲሆናት ፈገግ ብላ
እሺ እንዴት ነው ስራ?
ምንም አይደለም አለች ሀብል ቅር ያላት መስላ።
ምን ነው ምንም አይደለም ማለት ምን ማለት ነው? ምን እባክሽ የሆነ አክሲዮን እገዛለሁ ብዬ ውጥንቅጤ ጠፋ። ውይ ሀብል ወሽመጤን ቆረጥሽው
አለች ነብር እንዳየ ሚዳቆ አንገቷን ሰገግ አድርጋ። ነገሩ ያልገባት ሀብል
እንዴት
ስትል ጠየቀቻት።
ገንዘብ የለኝም ልትይኝ እንዳይሆን
ስትል ሀብል አሁንም ግራ በመጋባት በደፈናው ፈገግ ብላ ተመለከተቻት።
እኔ እኮ ገንዘብ ታበድርኛለሽ ብዬ ነው የምጠብቀው
አለች አሁንም አንገቷን አስግጋ አይኗን እንዳፈጠጠች።
እየነገርኩሽ መስኪ፣ ደግሞ ስለምንሽ ነው? ምን ባለፈው ቁጥር 2 ፀጉር ቤት ልከፍት ነው ብዬ አልነገርኩሽም እንዴ?
አለችና ለመቆጣትም ቃጣት። ወዲያውኑ ደግሞ ሕሊናዋ ቆንጠጥ ሲያደርጋት መለስ ብላ
አሁን የሆነ ጥሩ ቦታ አግኝቼ ዕቃ እየገዛው ነበር።
ሀብል ጓደኛዋ እንዳትቀየማት በመስጋት ተጨንቃ
ወይኔ መስኪ፣ አሁን ታዲያ እንዴት አደረግሽው?
ስትል ጠየቀቻት።
ምን አድርገዋለሁ? ያው ብር የሚያበድረኝ ሰው እየፈለግኩ ነው። እኔም አንቺን ተማምኜ ነበረ፣ እንደሌለሽ አሁን ተረዳው። ታዲያ ግን ትናንትናም ዳርዳሩን ስልሽ አላማርሽኝም ነበር። አይ አንቺ ለካ ስትሰልይኝ ነበር። ደግሞ እኮ የሚገርመው ነገር የእድልሽ ክፋት ያለኝም ብር እንዳለ ለባለ አክሲዮኖቹ መስጠቴ። ቢሆንም ግን አሁንም ከአንቺው ራስ አልወርድም።
ሀብል ፈገግ አለችባትና
ውይ መስኪ፣ እንደዚህ ወደ ታች ዘግዝቀሽ ብታራግፊኝ አንድ ብር እንኳን አታገኝም። ምን ደግሞ ቢኖረኝ ታውቂ የለ እንደማልጨክንብሽ
በማለት ልቧን አራስቻት። በሀብል ማባበያ የምትደልለው መስከረም
እሱም አውቃለሁ። በአንቺ የተማመንኩትም እኮ አዎ አንድ ሀሳብ መጥቶልኝ ነው። ደግሞ ከኔ ይልቅ በአንቺ ያምራል ብዬ ነው።
ሐሳቧ ወዴት እንደቀየረች ያልገባት ሀብል
ምኑ
ስትል ግራ በመጋባት ጠየቀቻት በመሾካሾክ ሁኔታ።
እስኪ አስራትን ጠይቂልኝ
አለች አንገቷን ወደ ሀብል ጎተት አድርጋ። ሀብል ድንገት ያልገመተችው ነገር ስለሆነባት ግር አላትና
እህ ምን ብዬ መስኪ
ስትል በስጋትም ጭምር ሆና ጠየቀቻት።
ወይ አንቺ ደግሞ አሁን እንደውም መላውን አተሹ ነው። አስራትን 5,000 ብር ብቻ ጠይቂልኝ።
የተቀመጠችበትን መቀመጫ ወደ ኋላ ደገፍ ብላ ጸጉሯን እየጠመለለች ዘና ብላ
አስራት ደግሞ እንኳን እችንና 100,000 ብርን ቢሉት ምንም ቅር የሚለው ሰው አይደለም። በእናትሽ እንደምንም ፈልግልኝ፣ ያለዚያ የቤቱን ኪራይ አስቀድሜ ስለከፈልኩ ትልቅ ኪሳራ ውስጥ ነው የምገባው
ስትል ጓደኛዋን ከኪሳራ ለማዳን ሀብል ብሩን የግድ ፈልጋ ማግኘት እንዳለባት ጭምር አስረግጣና አሳስባ ትነግራታለች። ሀብልም ሐሳቧን ለመቀበል ምንም አላቅማማችም። ምክንያቱም ደግሞ የባለጸጋው ልጅ አስራት አለ ተብሎ ስለሚታመን። አዎ ምንም አይነት የገንዘብ ችግር ውስጥ ቢገቡ አስራትን ለመጋፈጥ ፍጹም ወደኋላ አይሉም። አሁንም ሀብል ይህንኑ በመተማመን
እሺ እሺ ካለኝ እጠይቀዋለሁ
አለች። መስከረምም በዚህ አትጠራጠርም።
ወፍ እሱማ እምቢ አይልሽም። ብቻ አንቺ ጠይቂልኝ እንጂ። እሺ
አለች ሀብል።
ወይ ከትልቅ ችግር ልትገላግኝ ነው ደግሞ
ስትል ስልኳ ቦርሳው ሲጠራ ወሬዋን አቋርጣ ስልኳን ተመለከተችና ድንግጥ እንደማለት ብላ
ወይኔ
አለችና በመዋከብ ስልኳን አነሳችው።
ውይ አባ መጣ እንዴ
ስትል በስልኳ ውስጥ ቃል እንደላከች በምላሹም አዎ እየጠበኩሽ ነው፣ በር ላይ ሆኜ እየጠበኩሽ ነው አለ ጎርነን ያለ የወንድ ልጅ ድምፅ። በመዋከብ ውስጥ ያለችው መስከረም አሁንም በዛው ስሜት
የት? እኔ በር ላይ
አለች። አዎ ቶሎ ካልመጣሽ መሄዴ ነው አለ በምላሹ። መስከረም አሁን ይበልጥ ከልቧ ተቻኩላ ለመነሳት እንደ ጀት እያኮበኮበች
እሺ እሺ መጣሁ መጣሁ በቃ ጠብቀኝ
አለችና ከተቀመጠችበት ቶሎ ተነስታ
በቃ ብልዬ የሆነ ሰው እየጠበቀኝ ነው ልሂድ እሺ
ካለቻት በኋላ ወደ ጉንጯ ጠጋ ብላ ሳመቻትና
የምሳውን ነገር አስቢበት ደግሞ
እያለች በችኮላ ስትወጣ በሩ ላይ ከአስራት ጋር ተገጣጠሙ። ደንገጥ አለች። ምክንያቱም ለምሳው ልታጋፍጠው ያሰበችው አስራት ድንገት ስለመጣባት ነበር። የተሰማትን ድንጋጤ ወዲያውኑ ዋጥ አድርጋ በፈገግታና በችኮላ ሰላም አለችውና አልፋው ሄደች። በመዋከብ ሰላም ያለችው መስከረም ወጥታ ስትሄድ አስራት ወደ ሀብል ደርሶ ሰላም ተባብለው በቅጡ እንኳን ሳይረጋጋ መስኪ ምን ሆና ነው የምትሮጠው ሲል ሀብልን ጠየቃት።
ሰው ጠርቷት ነው። ምሳ በላ እንዴ
አለችው። አስራት ኮስተር ብሎ ምን አይነት ጥያቄ ነው? ከአንቺ ተለይቼ ከመቼ ጀምሮ ነው ምሳዬን ብቻዬን በልቼ የማውቀው? ሀብል ለእሷ ያለው አክብሮት ይህን ያህል ሆኖ ስላየች በልቧ ኩራት ቢጤ ተፈጥሮባት ሳቅ አለችና
አይ የኔ ውድ እሱን አውቃለሁ። ምሳ እንብላ ለማለት ምክንያት አጥቼ ነው እኮ።
ታዲያ ምነው ሜዳ ሜዳውን ከምትጋልቢ ቀጥታ ብትናገሪ አለ። አሁንም ኮስተር እንዳለ የተናገረው ከልቡ እንደሆነ ጭምር ለማሳየት አስቦ ይመስላል። ሀብል ፈገግ እንዳለች ከተቀመጠችበት ብድግ አለችና ቦርሳዋን እያመቻቸች
እሺ ይቅርታ፣ ይልቅ ማሬ እርቦኛል፣ በላውን እንውጣ። እኔ የምልህ እስኪ የሆነ ሳንቲም ፈልግልኝ፣ አንድ 15,000 የሚሆን።
አስራት መቅሰፍት የወረደበት ያህል ክው አለ። ይሄ ብር ለሱ ቀላል አይደለም። የለኝም እንዳይል ደግሞ የባለጸጋ ልጅ መሆኑ ጥርጣሬ ውስጥ ሊገባበት ሆነ። እሺ እንዳይል ደግሞ በቀላሉ የሚያደርገው ነገር አልመስልህ አለው። ውስጡን ትልቅ ጭንቀት እያስጨነቀው አየለኝም እንዳይል እስከ ዛሬ ቆልለው የውሸት ጋራ ባንዴ ተንዶ ጉድ ያደርገኛል ሲል አዙሮ አሰበና ቅር እያለው ለምንሽ ነው ግን ሲል ጠየቀና በሆዱ ብሩን የፈለገችበትን ምክንያት ባጣጥልባትስ ብሎ አሰበ። ሀብል ግን
ለሆነ ጉዳይ ፈልጌው ነው፣ በእናት በጣም ቸግሮኝ ነው
በማለት ባዘጋጀላት ወጥመድ ካለመያዝ ተረፈች። አስራት ምክንያቷን ልትነግረው ባለመፈለጓ በውስጡ ይባስ እየተበሳጨና እያመነታ ቅር እያለውም እሺ እፈልግልሻለሁ አላት። ሳይመስለው የግዱን ነበር። ታዲያ ሀብል በደስታ ፈገግ ብላ
አመሰግናለሁ ውዴ
አለችውና ተያይዘው ከመስሪያ ቤት ወጥተው በደረጃ እየወረዱ ትንሽ ስለ ራሳቸው ማውራት ጀምረው ነበር። ደረጃውን ጨርሰው ከውስጥ ወደ ውጭ ሲወጡ ጋሽ ግዛቸው ከቅርብ ርቀት ሆነው እየተመለከቷቸው ነበር። አስራት ግን ነገረ ስራውን አጢነው የሚመለከቱትን አባቱን በጭራሽ አልተመለከታቸው ነበር። ይባስ ብሎ ባጠገባቸው ከሀብል ጋር ወሬውን እየሰለቀና እየገለፈጠ አልፏቸው ሄደ። በጋሽ ግዛቸው ልብ የፀሐይ ብርሃን ከጠፋ ቆይቷል።
ምንጊዜም ቢሆን የሚሰማቸው በጨለማ እየተጓዙ እንደሆኑ ነው። እንደዛም ቢሆን ቀናቶች እየሄዱ ነው። ያለምንም ትርጉም ቀናቶች ይሽከረከራሉ። ፀሐይ ኖረችም አልኖረችም ለነሱ ምንም ለውጥ የለውም። በልባቸው የቀረ አንድ ነገር ቢኖር ፋኖሳቸውን አብርተው ይዘው ሊረዳቸው የሚችልን አንድን ሰው መፈለግ ብቻ ነው። ያ የሚፈልጉት ሰው ግን እያየ ይደበቃቸው ይመስል ሊያገኙት አልቻሉም። በልጃቸው አስራት ተስፋ ቆርጠው ቢሆንም ግን ደግሞ ልጃቸው መሆኑን ከልባቸው ላይ ሊፈቁት አልቻሉም። በዚህም የተነሳ ልባቸው አልጨክን አላቸው። ለተወሰኑ ቀናት ከሚሰራበት መስሪያ ቤት በር ላይ እየሄዱ ጠበቁት። ባገኙት አጋጣሚ ሊያናግሩት ሲቀርቡት እሱ ግን ይርቃቸዋል። ከመስሪያ ቤቱ በር ላይ እየጠበቁ ሊያናግሩትን ቢፈልጉ ጭራሽ ጭራው እንኳን አልያዝ ስላላቸው ከዚህ ቀደም እንደሚያደርጉት በመኖሪያው ቤቱ በር ላይ ሆነው ማለዳና ጀንበር ስታዘገዝቅ ይጠብቁታል። ታዲያ ዛሬም ጀንበር ስታዘገዝቅ የአስራት ቤት ፊት ለፊት ተቀምጠው ይጠብቁታል። አዝኖልኝ ባይሆን እንኳን መመላለሴ ሰልችቶት አንድ መላ ያበጅልኛል ብሎ ያስባሉ። አሁንማ ነገሩን ከቀድሞ ይባስ ሆኗል። እትዬ በለጡ የህመማቸው አንሶ ምን እንደታያቸው አይታወቅም።
ልጄን ጥራልኝ፣ አይኑን ልየው፣ አዎ አይኑን ማየት እፈልጋለሁ
በሚል ጭቅጭቅም ሰላም ነስተዋቸዋል። አስራት ወደ ቤቱ ሲመለስ አባቱ በር ላይ ተቀምጠው ያያቸዋል። ድንግጥ አለና እየጨነቀውም ቢሆን ቀስ ብሎ ተጠጋቸውና እንደምን ዋልክ አባዬ አላቸው። አይናቸውን ለማየት ድፍረቱ ተሟጦ ያለቀ ይመስል አይናቸውን አያይም። ከፊት ለፊታቸው ቆም አለ። ጋሽ ግዛቸው የባላንጣነት ያህል ቀና ብለው ይመለከቱትና ብዙም ነገር ሳይሉት እንደተቀመጡ በተሰበረ ልብ እንዳሉ እግዚአብሔር ይመስገን እንደምን አመሸ አሉት። አስራት የሰራው ግፍ በቁና ሲሰፈር ያየ ያህል በውስጡ ተሰማው። ቅኔው ከአንገቱ በላይ ሌላ ሐሳብ፣ ከአንገቱ በታች በሌላ ሐሳብ የተሞላ ነው። የሰው ልጅ አእምሮና ልቡ በአንድ ሐሳብ ካልተግባቡ በአንድ ነገር ላይ ትክክለኛ ውሳኔ መወሰን አይችልም። በተለምዶ ይሉኝታ ይባላል። በዚህ አይነት ሁኔታ የሚኖር ሰው እንደርሳለን የሚል ነው ወይም ደግሞ ነገ በሚል ቀጠሮ የተለከፈ ነው። በአስራትም ላይ የሚታየው ይሄው ነው። የእናቱን ሕመም በነገ ቀጠሮ እያማኸኝ የሚኖር ነው። ንግግሩና ሐሳቡ የሚያመሳስላቸው ነገር ያለ አይመስልም። ብቻ የግዱን አለው ደህና ነኝ አለና አልፏቸው ወደ ውስጥ ሊገባ እያለ ወደ ቤት ግባ አላቸው። አይ አሁን አልገባም አሉ በልባቸው ባለቤታቸው ጋር ለመድረስ ምን ያህል እንደሚመሽባቸው እያሰቡ። በዚህ መሃል ለትንሽ ጊዜ ዝም ካሉ በኋላ በትካዜ ወደ መሬት እየተመለከቱና በያዙት ከዘራ መሬቱን እየጠቀጠቁ ምን ነው ባለፈው እመጣለሁ ብለኸኝ ቀረ ሲሉ ጠየቁት። ምክንያት በመፍጠር የማይታማው አስራት ወደ ግቢ ሊገባ ያለውን ሐሳብ ቀይሮ ቆምና
ምን የኔ ነገር መቼ ይሞላል? አዎ ባለፈው እመጣለሁ ብዬ ስነሳ ያለቃዬ ልጅ በአስቸኳይ ለስራ ስለምትፈለግ ካልመጣለችኝ ነገሩን ላስረዳት ሞክር ልትረዳኝ አልቻለችም። በዚህ ምክንያት ሳልመጣ ቀረው
አለና ከየት ከየት እንዳመጣው ለራሱ እንኳን ሊዋጥለት ያልቻለው ምክንያት አቀረበ። ጋሽ ግዛቸው አሃ ያቺ ከመስሪያ ቤት ሲወጡ ሰርክላው ላይ ስትንጠላጠል ያየኋት የአለቃው ልጅ ነች ማለት ነው። ግን ብትሆንስ እሷን አሳምኖ መምጣት አይችልም ነበር ሲሉ በሆዳቸው ነገሩን አብሰለሰሉት። የሰጣቸው ምክንያት በቂ እንዳልሆነ ገብቷቸዋል። ወዲያውኑ በስጨት እንደማለት ብለው ታዲያ የእሷ ጉዳይ ከእናቴ ይብስ ነበር እንዴ አሉት በመኮሳተር እየተመለከቱት። አስራት በቀላሉ ሊፋቱት ባለመቻላቸው አበሳጭቶት
አባዬ ለመምጣት ታግዬ ነበር፣ ግን ልመጣ አልቻልኩም።
ምክንያቱም ሲል ቁጣቸው የገነፈለባቸው አባቱ አፉን ጠልፈውት ምክንያቱን ተው፣ ከልብ ካለቀሱ እምባ አይገድም አሉ። መምጣት ብትፈልግ የሚያግድህ ባልኖረ ነበር አሉት። በቁጣቸው ምክንያት ውስጣቸው የቁጣ እሳት እየነደደ አስራት የእሱን ብስጭት እየተፈታተነው ብስጭት እንደማለት ብሎ እዚህም ወሳኝ ጉዳይ ነበረብኝ፣ ታዲያ ተወጣጥሬ እንዴት ላድርግ እኔ ሲል ሊመልሱለት የማይፈልገውን ጥያቄ ጠየቃቸው። ጋሽ ግዛቸው በብስጭት የሚፍጨረጨረው ልጃቸውን ልብ ብለው ተመለከቱት። ይህን ጊዜ የሁለቱም ስሜት ተመሳሳይ መሆን እንደሌለበት ሲገባቸው ትንሽ ንዴታቸውን አረጋጉት። ዕድሜ ብዙ ነገር ስላስተማራቸው ውስጣቸውን ሰከን እያደረጉ መጡና ልጄ ቅድሚያ ለሚሰጠው ቅድሚያ ስጥ፣ ዋጋ ለሚሰጠው ዋጋ ስጥ። ለአንተ እኮ ከፈጣሪ በታች ከሰው ወገን ሁሉ ከእናት በላይ ዋጋ ያለው ነገር የለም ባታስተውለው እንጂ አሉት። አስራት ግን የአባቱ ንግግር ብስጭቱን ያባብስበታል እንጂ ለእናቱ እንዲያዝን አላደረገውም ነበር። እንደዛው ተበሳጭቶ እንዳለ በዛው ስሜት ድምፁን ከፍ አድርጎ የቁጣ ያህል አባዬ አሁን ምን አድርግ ነው የምትለኝ? የሆንኩትን እየነገርኩ ደግሞ ያለቃዬ ልጅ እንዳሰናከለች ነገርኩ አይደል አለ። ይህ ብስጭቱ ከሀብል የጀመረ መሆን አለበት እንጂ በአባቱ የተነሳ ብቻ አይመስልም። ለነገሩ ነገሮች እንዳሰባቸው አለመሆናቸው ሰሞኑ ሰላም ነስቶታል። ነገሮችም እየተወሳሰቡበትና እናቱንም ችላ ማለቱ በከፊልም ቢሆን ታይቶታል። ታዲያ በእነኚህ ሁኔታዎች ቶሎ ብስጩ ለመሆኑ ወጣትነቱ አንዱ ደካማ ጎኑም ነበር። ጋሽ ግዛቸው ይህን ጊዜ ብሶታቸው አገርሽቶባቸውና ሰከን ብሎ የነበረው ንዴታቸው እንደገና ገንፍሎባቸው አዎ አሉ ከሱ በላይ ጮክ ብለው። መንገደኛውም ሳይቀር ነበር የደነገጠው። ቆጣ ብለው በንዴት ከተቀመጡበት ተነሱና እያፈጠጡበት አዎ ነግረኸኛል፣ አስታውሳለሁ አሉና የገዛ እልሃቸው ሲጥ አድርጎ ያነቃቸው ይመስል ዝም አሉ። ወዲያውኑ ደግሞ መለስ ብለው ይህን ያህል መቆጣታቸውና መጮኻቸው ተገቢ እንዳልሆነ ሲገባቸው ራሳቸውን ለመቆጣጠር ሲሉ ዝም አሉና ወደ መሬት አቀርቅረው ሶስት የተነፈሱ። አስራት በድንጋጤ ክው ብሎ ነበር የቆመው። ድንጋጤው የልቡን ምት አኖሮታል። ግን ልጄ አሉ ጋሽ ግዛቸው በዚህ ቅስፈት በውስጣቸው አንድ ጥያቄ የተፈጠረባቸው መስለው ቀና ብለው አይኑን እየተመለከቱት እቺ አለቃዬ ልጅ የምትላት ግንኙነታችሁ በስራ ምክንያት ብቻ ነው ወይስ በመሃላችሁ ሌላ ነገር አለ? አሉና አጢኖ ተመለከቱት። አስራት ልቡን ፈልቅቀው ያዩበት ያህል ተሰምቶት ግራ በመጋባት እሱም መልሶ ማለት ሲል ጠየቃቸው። ለዘብ ብለው አባቱም ንግግሬ ግልጽ ነው፣ እንደ ገባ ደግሞ ያስታውቅብሃል አሉት። አስራት ይበልጥ ግራ ገብቶት ለጥቂት ደቂቃ ዝም ብሎ ተመለከታቸውና ሚስጥሩ ሁሉ በእጃቸው የገባ ህልም ሲሰማው ደስ እንዳለ በለው በማለት እጅ ለመስጠት ቃጣው። ጋሽ ግዛቸው ግምቴ ትክክል ነው ማለት ነው አሉ። አሁንም አይን አይኑ እየተመለከቱት። አስራት ምንም ለመናገርም ሆነ ምክንያት ለመፍጠር አልሞከረም። አየት አድርጓቸው ዝም አለ። ነገሩ አሁንም በግልጽ የገባቸው አባቱ ቢሆንም ልጄ ከእናት ልትበልጥብህ አይገባም ነው ሳናውቅ አስቀይመን ይሆን ሲሉም ጠየቁት። እንዴ አባዬ ምን ማለት ነው አለ። እና አሉ ጋሽ ግዛቸው ያ ብልጭ ድርግም የሚለው ንዴታቸው አሁንም ብልጭ ብሎባቸውና በብስጭታቸው እየተፍጨረጨሩ እና ምን ልበል ልጄ፣ እስኪ ንገረኝ፣ ምን ልበል? ስለ እናቴ የምነግርህ ነገር ቅንጣት ያህል አላስጨነቀህም። ከእናትህ በላይ ስለ አለቃ ልጅ ይሄን ያህል መጨነቅ ለምን ይሆን ልጄ? እስኪ ንገረኝ፣ ምን ልበል? አሉ። ልባቸው የጸጸት ዳዋ ሲለብስ ተሰምቷቸው ዓይናቸውን እምባ እምባ እያለው ድምፃቸውን ዝግ አድርገው ቃላቶቻቸውን ሐዘኔታ እያሳዘሉ፣ ብቻ እንጃ ልጄ፣ ሁኔታን ሳየው አረፈች ቢሉህ እንኳን የምትመጣ አልመስልህ አልመስልህ አልከኝ። አዎ እስኪ ታዲያ ምን ልበል ልጄ? ምን ይሆን ምክንያት? ከወዲያ ማዶ አንድ ድሃ ሞቶ የሚቀብረው ቢያጣ ቁጭ አለ ተነስቶ አሉ። ስላንተ ሳስብ ግራ ገባኝ። ልጄ እናትህን አመድ አፋሽ ያደረካት ለምንድን ነው? ስታሳድግህ እኮ እሷ እየራባት አንጀቷን በመቀነት ጠፍራ ያንተን ሆድ ለመሙላት እንዳይርብህ እኮ አጥንቷ እስከሚቀጥን ድረስ ለፍታለች። አንተን ለማልበስ እሷ ታርዛለች። አንተን ወተት ለማጠጣት ስትለፋ እሷ ግን ለከንፈሯ እንኳን ውሃታ ከንፈሮቿ የተሰነጣጠቁበት ቀን አንድና ሁለት ብቻ አልነበረም። እስኪ ንገረኝ ልጄ፣ ከሰው ወገን ከእናት በላይ ስለማን ትጨነቃለህ? እናት በሕይወት እያለች ጥቅሟ አይታወቅም። አዎ እንደዛ ሆኖባት እንጂ ልጄ ልጄ የሚል ከእናት አንደበት የሚወጣ ቃል እኔን ሰልችቶኛል። አሁንማ ምን እንደታያት፣ አዎ ዘወትር ልጄ ልጄ እያለች ነው አሉ ሲቃ በተሞላ ሐዘን ተውጠው ለትንሽ ጊዜ ዝም አሉ። የአስራት ስልክ እየደጋገመ ይጠራል። እሱም ያየውና ዝም ይለዋል። ስልኩ ሲጠራ ሕይወቴ የሚል ቁጥር የተሰየመበትን ስም ያሳያል። ያው ሀብል መሆኗ ነው። ስልኩ አሁንም ደጋግሞ ይጠራል። ጋሽ ግዛቸው እንደምንም ከሲቃቸው ጋር እየታገሉ አላውቅም፣ አንተን ለማየት በጣም ናፍቃለች። አሁንም የመጣሁት ሄደ ካገኘኸው ጥራልኝ ብላኝ ነው አሉና ዝም አሉ። አስራት እሱም ዝም አለ። ኋላ ግን ስልኩ ደጋግሞ ሲጠራ ሰለቸውና አነሳው። አቤት አለ ስልኩን ጆሮ ላይ እንደለጠፈ ኮስተር ብሎ።
እራት ላዝነው ቶሎና
አለች። ና ሂሳብ ክፈል ማለቷ ነበር። አይ የመጣ አይመስለኝም እንዳትጠብቂኝ አለ መላ የፊቱን ገጽ ቅርጭም እንዳደረገ። በጣም ከመኮሳተሩ የተነሳ የገዛ ግንባሩ ሲከብደው ይሰማዋል። ሀብል አሁንም አልገባትም።
ምን ነው ሳንቲም የለህም እንዴ? ዝም ብለና በቃ ካልሆነ ነገ እንከፍላለን
አለች። ቀልብ የሌለው አስራት ሆኖ ነው እንጂ ሌላማ በሆነና ምን ያህል በታዘባት ነበር። ምክንያቱም በእውነተኛው ታሪክ ላይ የሀብታም ልጅ አስራት ሳይሆን እሷ ነበረች። ቢሆንም እንኳን እሱ እንዳላት እሱም የሀብታም ልጅ ቢሆን ምንጊዜም እንዴት እሱ ብቻ ሂሳብ ይከፍላል? ከ30 ቀን አንድ ቀን እንኳን እሷ ሂሳብ የማትከፍልበት ምክንያት ከራሷ ውጭ ሚስጥር ነው። አዎ ህልሟ ላይ ለመድረስ አንድ ብር እንኳን ማባከን አትፈልግም። ለዛም ነው አንዴ ዕቁብ አንዴ አክሲዮን የምትለው። ህልሟ ላይ ለመድረስ ሁሌም አቋራጭ መንገድ ከመፈለግ ቦዝና አታውቅም። ከዛም ዓለም ላይ በእግሯ መቆም ትፈልጋለች። ዓለም ላይ መቆም ማለት በዚህ ዓለም ላይ የምትፈልገውን ነገር ያለማንም ከልካይ የፈለገችውን እንደፈለገች ማድረግ ነው። በእርግጥ ይህን ሚስጥሯን ለአሁኑ ማንም አያውቅባትም። ድንገት አፈትልኮ የወጣ እንደሆነ የሰው እርግማን ህልሟን ሊያጨናግፍባት ይችላል። ለዛም ስትል በጣም ትጠነቀቃለች። ለማንም ትንፍሽ አትልም። ለነገሩ እኮ እንደዚህ ትጨነቃለች እንጂ ካደገችበት ከተማ አንጻር እንደዚህ አይነት ምኞት የመጠሸሽ አዝማሚያ ነው ተብሎ ሊታሰብ ይችላል። ያም ሆኖ አስራት ይህንን የሆዷን ሚስጥር መርምሮ የመረዳት ብልሃት ስለሌለው በሌላ አቅሙ በግፍ ይታለባል። ግዛለን ሲሉት መግዛት ነው።
አጠጣን ሲሉት ማጠጣት ነው። አብላን ሲሉት ማብላት ነው። ልብስ ግዛ ሲሉት መግዛት ነው። አድርግ የተባለውን ያለምንም ማመንታት ያደርጋል። እነሱም መቀበያቸው ሰፊ ነው፣ ሞልቶ አያውቅም። ነገርኩሽ እኮ አዎ አለ አሁንም ለመቆጣትም እየዳዳው። ሀብል ግን እንኳን መቆጣት ቢማታ እንኳን ከህልሟ ስለማይበልጥ የእሱ ቁጣ ጉዳዩ አይደለም።
እንግዲህ አትጨማለቅ። እሽሩሩ እንዳልል የተራበ አንጀት ነው ያዝኩት። አሁን ሊቅ ቶሎና እየጠበቅኩ ነው
አለች የግድ መምጣት እንዳለበት ያህል አድርጋ።
ሰምተኛል አይደል?
አለች ደገመችና ቆፍጠን ብላ። ይህን ጊዜ አስራት ይባስ በስጨት አለና ውይ በቃ እሺ መጣው፣ እዛው ጠብቂኝ አለና አባቱን አየት አደረጋቸው። ስልኩንም ዘግቶ ወደ ኪሱ እየከተተና በቃል ሊገልጹት የማይችሉት ውጥረት ውስጥ እንደገባ እየተሰማው
ባዶ እጄን ሄጄ ምንም አላደርግላትም፣ አንዳንድ ነገሮችን አስተካክዬ እመጣለሁ
አላቸው። ልቡ ላይ ትልቅ የመጨነቅ ነዶ እየተከመረበት ያህል እየተሰማው። በእርግጥ አስራት እናቱን ማሳከም ይፈልጋል። ከአባቱም ጭቅጭቅ ለመገላገል ሲል እናቱን ማሳከም ይፈልጋል። ግን ይህን አድርጋለሁ ብሎ የሚያስበው ሀብልን በእጁ ካስገባ በኋላ ነው። አንዳንድ ነገሮችን አስተካክዬ የሚለውም ይህንኑ ነው። ግን ደግሞ ይህንን አንዳንድ ነገሮች የሚላቸው ነገሮች መቼ ሊስተካከሉለት እንደሚችሉ እንኳን በውኑ በህልሙም ታይቶት አያውቅም። እንደዚህም ቢሆን ተስፋ ለመቁረጥ ምክንያት እንደሌለ ያስባል። እናቱን ለማሳከምም ከልቡ ቢፈልግም ግን ደግሞ ያለውን ጊዜና ገንዘቡን ለሌላ ሰው አውሎታል። የእናቱን ህመም በይደርሳል ቋጥሮታል። አሁን ያለቃዬ ልጅ እየደወለች ነው፣ መሄድ አለብኝ አለና ጥሏቸው ወደ ቤት ገብቶ ለብርድ የሚሆን ጃኬቱን ቀይሮ ሲመለስ ጋሽ ግዛቸው እዛው ቀድሞ ቦታቸው በሩ ላይ ተቀምጠው ይተክዛሉ። አስራት ጥሏቸው ሄደ። እሳቸውም አይናቸውን አሻሹና ቀስ ብለው ተነስተው ወደ ቤታቸው ማዝገማቸውን ተያያዙት። ሰዓቱ ከምሽቱ 2 ሰዓት ሊሆን ሽርፍራፊ ደቂቃዎች ብቻ ቀርተዋል። ይቺ ሰዓት ትንሹም ትልቁም ሀብታሙም ድሃውም የመጨረሻዋን ያገኛትን የዕለት ጉርሱን የሚጎርስባት ናት። ዓለም ከነብርም በላይ ዥጉርጉር ናት። ይቺ ሰዓት የሰው ልጅ በአንድ ነገር ታስማማለች ቢሉ የትኛውም ሰው የተሻለ ቢያገኝ የተሻለ ነገር በልቶ ለማደር መመኘቱ ላይ ብቻ ነው። በእርግጠኝነት ጥሬ ቆርጥሞ የሚያድር አለ፣ ስጋም በልቶ የሚያድር አለ፣ ውሃም ብቻ ጠጥቶ የሚያድር አለ፣ በልቶ ጠጥቶም የሚያድር አለ፣ ባዶ ሆዱንም ሳይበላ የሚያድር አለ። እና በቃ ይሄ ነው። ነብር ይህን ያህል ዥጉርጉር አይደለም። እያንዳንዱም የሚበላውም የሚጠጣውም ሆነ ሳይበላ የሚያድረውም ደረጃ ቢወጣላቸው ሌላ ዥጉርጉርነት ይፈጥራል። በዚሁ ሰዓት ታዲያ እትዬ በለጡና ጋሽ ግዛቸው እራት በልተው ጨርሰው አጥሚት እየጠጡ ነበር። ካጠገባቸው ትርፍራፊ የቀረበትም ትሪ አልተነሳም ነበር። ከሰል ማንደጃ ላይ ውሃ ባሮጌ ማንቆርቆሪያ ተጥዶ ይንሰረሰራል። እትዬ የመጀመሪያውን አጥሚት ጨርሰው ሁለተኛውን ጋሽ ግዛቸው በግድ ደገሟቸውና እየጠጡ ጋሽ ግዛቸውን
አንተ ሳትጠጣም እንዴ
አሏቸው። ከባለቤታቸው ተለይተው መብላትም ሆነ መጠጣት የማይሆንላቸው ናቸው። ጋሽ ግዛቸው ስራ ያዋሉለት እንኳን እንደው ካልባሰባቸው ረሃባቸውን ለማስታገስ ከሌማቱ ግማሽ እንጀራ በቅጡ እንኳን የማትሞላ ነገር በጠስ አድርገው አፋቸው ያደርጋሉ እንጂ ነገሬ ብለው ባለቤታቸውን ትተው አይበሉም። ጋሽ ግዛቸው ለትዬ ከቀዱ በኋላ ተከዝ ብሎ ነበር።
እትዬ ሲያናግሯቸው ደንገጥ ብለው ከሐሳባቸው ነቁና በመዋከብ ስሜት አይነት እሺ እሺ እየጠጣው ነው ብለው ከፊታቸው በላስቲክ መጠጫ የተቀዳውን ጎንጨት እያደረጉ አሁንም ይተክዛሉ። የትካዜ አድማሳቸውም ሩቅ ይመስል ቶሎ አይመለሱም። ካልጋው ጎን ወደ መሬት ዝቅ ብለው ከአንድ ወጥ እንጨት ተጠርባ የተሰራች ኩርሲ ነገር ላይ ተቀምጠው በምናብ ዓለማቸው ውስጥ የሐሳብን ፈረስ ይጋልባሉ። እትዬ በለጡ አልጋቸው ላይ ብርድ ልብስ ተከናንበው እንደተቀመጡ ቀስ እያሉ አጥሚቱን ይጠጣሉ። እሳቸውም ከአጥሚቱ ማቃጠል ጋር ግብ ግብ የተያያዙ ይመስላሉ። ቶሎ ቶሎ እንዲበርድላቸው የላስቲክ መጠጫ ኩባያቸውን ሲነቀንቁት ውስጡ ያለው አጥሚት 360 ዲግሪ ሲሽከረከር የፕላኔቷን ሳተርንን ቀለበት ይመስላል። ጋሽ ግዛቸው ይባስ ብለው በሐሳባቸው ማውራትም ጀመሩ። 80,000፣ አዎ 80,000 ይሉና የ80,000 መልኩ የጠፋባቸው ያህል መልኩን ለማስታወስ የአእምሯቸውን የትውስታ ክፍልን የሚበረብሩ ይመስላሉ። 80,000፣ አሁን 80,000 ከየት አመጣለሁ ይላሉ። ሊጠጡት የቀዱት አጥሚት ወደ በረዶነት እየተቀየረ ያለ ይመስላል። እሳቸው ግን አሁንም እንዴት ላድርግ፣ እቺ ሰው አይኔ እያየ እጄ ላይ ልትቀርም አይደል? አምላኬ ምነው ጨከንክብኝ? ስለምንስ ኃጢአታችን ነው ይሄ ሁሉ ፈተና? ለምን ለምን አምላኬ? ዝም አሉ። ደግሞ ሲያወሩ ከንፈራቸው ይነቃነቃል እንጂ ድምፅ አያወጡም ነበር። ደግሞ እንደገና ምን ይሻለኛል? በእርግጥ መስሪያ ቤቱ የ3 ወር ደሞዝ ሰጥቶኛል። ቢሆንም ግን በእሱ ማስታገሻ ብቻ ነው ልገዛላት የቻልኩት። በዛ ላይ ዶክተሩ እንዳትናደድ እንዳትበሳጭ ጠብቃት ብሎኛል። እሷ ግን በየደቂቃው ስለ ልጇ መጨነቋን አላቆመችም። ምን ይሻለኛል? አይ አምላኬ፣ አሁን እቺም ኑሮ ሆና የፈተናው አበዛዝ እንዴት እንዴት ሆናለሁ? አዎ አምላኬ፣ ሞቷን እያሰብኩ እንዴት እኖራለሁ? ብሩን ካላገኘው ሞት ሊቀማኝ አይደል? ደሞ ዝም ይሉና እንደገና የሚረሳ የሚዘነጋ ነገር አልሆነ ሲላቸው 80,000 80,000 ከየት ይመጣል? 80,000 ቀርቶ 8 ብር የሚሰጠኝ አጥቼ ታዲያ 80,000 ብር ከየት አባቴ ላመጣ ነው? ያ 80,000 የሚባለው ብር የሰማይ ያህል ርቆ ይታያቸዋል። ደግሞ ዞር ብለውም ከፈጣሪ ጋር መከራከር ይፈልጋሉ። አምላኬ እውነት አሁን ይሄንን ችግራችንን አላየኸውም ወይስ ወድኸው ነው? ዳሩስ አምላኬ የወደድከውን ብታደርግ ማን ገላጋይ አለ? እንዳው ፈተናችንን አበዛኸው እንጂ። አዎ ምን አለ ከእሷ በፊት እኔም ብትወስደኝ፣ እኔም ብታስቀድመኝ፣ ወይም እኔም ብታሳምመኝ፣ ብቻ ለእሷ ያልከው ለእኔ ብታደርገው ኖሮ እንዲህ ያለው ፈተና ስለምን ይሆን አምላኬ? አሉና በውስጣቸው የተሰበሰበውን የሐሳብ ግሳንግስ ሁሉ በአንድ ትንፋሽ ጠራርገው ሊያወጡት የፈለጉ ያህል በረጅሙ ኡፍ ብለው ተነፈሱ። ይህን ጊዜ እትዬ በለጡ አየት አደረጓቸውና
ምን ነው ጌታዬ፣ ሰላምም አይደለህም እንዴ?
ሲሉ ጠየቋቸው። ጋሽ ግዛቸው ከሐሳባቸው በድንጋጤ ባነው አረ ምንም አይደል፣ አይ ሰላም ነኝ ሰላም ነኝ አሉ። ከተነፈሱ በኋላ ትንሽ ቀለል ያላቸው ሲመስላቸው አዎ፣ የሰው ልጅ ኡፍ ብሎ ባይተነፍስ ተቃጥሎ ይሞት ነበር የሚባለው አባባል ትርጉም እንዳለው ገባቸው። ቢሆንም አሁንም ወደ ሐሳባቸው ለመመለስ ሲያስቡ ድንገት በእትዬ ተጠለፉ። እትዬ በለጡ በጥርጣሬ ዓይን አየት አደረጓቸውና
እኔ የምልህ ጌታዬ፣ ዛሬ ሐኪም ቤት መሄዴ ሳንቲሙ ከየት መጥቶ ነው? ዓይኔን እያየ ንገረኝ
አሉ። እሳቸውም ጋሽ ግዛቸው ዓይን ላይ አፍጥጠው። ጋሽ ግዛቸው እንኳን የእትዬ ዓይን እንደዛ ባውጣጭኝ አፍጥጦባቸው እንዲሁም በደህናው ቀን መዋሸት አይሆንላቸውም። ዳሩ ግን የእሳት ልጅ አመድ ሆነ። አዎ ሆነ እንጂ ለእውነትነት ያላቸው ቆራጥነትን ያየ ሰው አስራት የእሳቸው ልጅ ነው ብሎ ለማመን ይቸገራል። ይህን ጊዜ እትዬ እውነቱን ካወቁ እንደሚናደዱ ቢገባቸውም ግን ደግሞ ለመዋሸት ፈርተው ፊታቸውን ዞር አድርገው ነበር። ትንሽ ግራ ገባቸውና ኋላ ግን የግዳቸውን እያመነቱ
ከመስሪያ ቤት ነው
አሉ። በፍርሃት ቀና ብለው እያዩአቸው በዓይናቸው አንዳችን ተማጽኖ የሚያስተጋቡ ይመስላሉ። እትዬ በለጡ ተናደውና ተቆጥተው ጮክ ባለ ድምፅ
ምን አታደርገውም
አሉ። ጋሽ ግዛቸው ሳያስቡት በጣም ደንግጠው ከመቀመጫቸው ብድግ ብለው በፍርሃት እየተርበተበቱ አይ አደለም፣ እባክሽ አለሜ፣ እባክሽ ዶክተሩ እንዳትናደጂ እንዳትበሳጪ ብለዋል፣ እባክሽን አሏቸው። እግራቸው ላይ ወድቀው መማፀን እስከሚቀራቸው ድረስ እየተጎዘጎዙ ወዲያውኑ እትዬ እግር ስር ተንበርክከው ቀና ብለው አይን አይናቸውን እየተመለከቱ ሐዘን የወረሰውን አይናቸውን እያርገበገቡ
እባክሽን ተረጋጊ፣ ያው እኔ እኮ ያልኩት ደሞዜን ተቀበልኩን ያልኩሽ፣ እባክሽ እባክሽ እኔን ያለም አትናደጂ
ሲሉም በአጽንኦት ተማጸኗቸው። እትዬ በለጡ ከሚጠሉት በላይ የሚጠሉት ዕዳ ዞሮ ዞሮ እንደመጣባቸው ሲያውቁና ባለቤታቸው ምን ያህል እየተቸገሩ እንደሆኑ ሲገባቸው አይናቸውን እምባ እምባ ብሏቸው በልባቸው ከሲቃ ጋር እየታገሉ
ግን እንዴት ዛሬ እኮ ገና 26 ነው ወራችሁ ሳይደርስ
አሉ። የጋሽ ግዛቸውን ማስተባበል ከንቱ መሆኑን በሚያስረዳ መልኩ ጋሽ ግዛቸውም ቶሎ ብለው
አይ መቸገሬን ነግሬያቸው ተባብረውኝ ነው፣ ከኪሳቸው ማዋተው ጭምር ነው የሰጡኝ። ጥሩ ሰዎች ናቸው። በቃ አሁን ውሃው ስለፈላ ልበርዘውና ከዛ እግርሽን ልጠብሽና ተኚ፣ ደክሞሻል፣ መድኃኒቱንም መውሰድ አለብሽ
አሉ። ነገሩን ለማዘናጋትም ፈልገው ቶሎ ብለው ከተቀመጡበት ተነስተው መጣደፍ ጀመሩ። ኪኒንና በላስቲክ ውሃ አምጥተው ሰጧቸው። እትዬ በለጡ ተቀብለዋቸው የተለያዩ ኪኒን ሁለት ጊዜ ዋጡና ላስቲኩን መልሰው ሰጧቸው። አንደኛው ኪኒን መራራ ስለሆነ እሱን ሲውጡ ሰውነታቸው ሁሉ ተኮማተረ። ጋሽ ግዛቸው ላስቲኩን ተቀብለው ትሪውንም አንስተው ጓዳ አስቀምጠው መጡ። ሳሎን ሲደርሱ እንደገና ወደ ጓዳ ተመልሰው ማስጣጠቢያና ጆግ ይዘው ተመለሱና ከከሰል ምድጃው ላይ የሞቀውን ውሃ አውርደው በረዙትና እግራቸውን አጥበው ባሮጌ ጨርቅ አደራረቁላቸው። ከዛም ወደ አልጋው ደገፍ አድርገው አወጧቸውና የእግራቸውን እጣቢ ወደ ውጭ ደፍተው ተመለሱ። እፊት ለፊት የነበሩትንም ዕቃዎች አነሳሱና ቦታ ቦታ አስያዙት። እትዬ በለጡ አልጋው ላይ እንዳሉ ወደ ትራስጌ ጠጋ ብለው ከትከሻቸው ቀና አሉና ተቀመጡ። ወዲህና ወዲያ በመንጎዳጎድ የሚባትሉት ጋሽ ግዛቸው ዕቃውን አነሳስተው ከጨረሱ በኋላ እሳቸው መጡና እትዬ አጠገብ ትራስጌው አጠገብ ተቀምጠው
አሁን ምን ይሰማሻል?
ሲሉም ጠየቋቸው። እትዬ በለጡ በህመም ስሜት እንዳሉ በዛው በታመመ ትንፋሻቸው
ደህና ነኝ
አሉ። ወዲያውኑ በመካከላቸው ትንሽ ዝምታ ተፈጠረ።
እትዬ ግን መልሰው በማሳዘን ሁኔታ ጋሽ ግዛቸው ምልከት ብለው
ዛሬ ያለ ወትሮ ሁኔታ ሁሉ አዎ የተረጋጋ አይደለም። መንፈስ ተረብሿል። ምን ሆነ ነው ግን?
አሉና ጠየቋቸው። ጋሽ ግዛቸው ቀና እንደማለት ብለው በጨረፍታ ይታደረጓቸው። አይ ምንም አልሆንኩም፣ እባክሽ ዝም ብለሽ አትጨነቂ አሉና የሚሰማቸውን ስሜት በሙሉ ለመሸሸግ ፈለጉ። እትዬ በለጡ በማሰብ ትንሽ ዝም አሉና በአንድ እጃቸው የጋሽ ግዛቸውን ትከሻ ደገፍ ብለው
አይ እኔ ከልጅነቴ ጀምሮ እኮ ነው የማውቅህ። ምንም አልሆንኩም አትበለኝ። እያንዳንዷ ስሜት ለእኔ ግልጽ ነች
አሉና በመሃል አንዳች ሐሳብ ጠልፎ የወሰዳቸው ይመስል ዝም አሉ።
በእርግጥ
ሲሉ ደግሞ ዝምታቸውን ሰበሩ።
በእርግጥ ይሄንን እውነት አውቃለሁ። በሕይወት ዘመን የጸና ሕመም ያመመህን ቀን አላስታውስም። ነገር ግን
አሉና ድንገት ከየት መጣ ያልተባለ እምባ በቁጭት እየተገፋፋ መጥቶ ተናነቃቸው።
ዕድሜ ዘመንህን በእኔ ሕመም ከእኔው ጋር ታመኖርሃል
አሉ። ከዓይናቸው የሚወርደው እምባ ጉንጫቸውን እንዳቀበት መሬት ሊሸረሽረው የደረሰ ይመስላል። ጋሽ ግዛቸውም ከመጨነቃቸው የተነሳና ድሮም ወደ ባሳቸው ስለሆኑ የእሳቸውም እንባ ይንዠቀዠቅ ጀመር። እባክሽን ይላሉ። እሳቸውም እያለቀሱ እንደሆነ የታወቃቸው አይመስሉም። እባክሽ እንደዚህ አትሁኚ ብለው ወደ እትዬ ዞር ሲሉ እትዬ ጋሽ ግዛቸው ደረት ላይ ልጥፍ ብለው ይባስ ሆድ ብሷቸው ስቅስቅ ብሎ አለቀሱ። ጋሽ ግዛቸውም እሳቸውም እያለቀሱ ማባበሉን ቀጥለው እባክሽን ያለም እንደዚህ አትሁኚ እባክሽ። አዎ የባሰ የሚያስጨንቀኝ የአንቺ መጨነቅ እኮ ነው አሉ። ሁለቱም ተቃቅፈው ሲያለቅሱ አንድ እናት የሞተችባቸው ሕፃናት ይመስላሉ። እትዬ በለጡ ጋሽ ግዛቸው ደረት ላይ እንደተለጠፉ በእንባ እየታጠቡ
ለ30 ዓመት ሙሉ ከእኔ ጋር ስትማቅቅ ኖረሃል። ጽናት እጅግ ይደንቀኛል። ሳላመሰግን የቀረውባቸው ቀናት በሙሉ ራስ ወዳድ ሆኜ ነውና ይቅርታ አድርግልኝ
አሉ። ከዓይናቸው በጸጸት እየተገፋ የሚፈሳቸው እንባ ከአንድ ጀሪካን በላይ የሆነ ይመስላል። አሁንም ቢሆን ግን ማለቂያ ያለው አልመስል ብሏል። ጋሽ ግዛቸውም እንባቸውን እያስከተሉ ኧረ እባክሽን ያለም ይሄ ሁሉ ስለምንድን ነው እያሉ ለማረጋጋት ይታገላሉ። እትዬ በለጡ ጋሽ ግዛቸው አንድም በሐኪም ምክር ምክንያት እየተጨነቁ መሆናቸው ገባቸውና እንባቸውን ዋጥ ለማድረግ እየሞከሩ
ሳልነግር የማላልፈው ነገር ቢኖር ጥሩ ባል መሆንክን ነው
አሉና ቀና ብለው በእንባ ተመለከቷቸው። ነገሩን በቀላሉ ለማርገብ ፈልገውም ይመስላል በእንባ ላይ ፈገግ እንደማለት ሲሉ መላ ፊታቸው የአዲስ ዓመትን የመስከረም አንድ የጠዋት ሕንፃ የመሰለ። በፈገግታቸው ቀጥለውም
አዎ እውነቴን ነው፣ ጥሩ ባል ነህ
አሉ። ጋሽ ግዛቸውም ስለተጋደሉለት ስለ ፍቅር ቃል ኪዳን የኒሻን ሽልማት ያገኙ ያህል ተሰምቷቸው እሳቸውም የትዬን አይን አይን እያዩ ከዓይናቸው እምባ እየወረደ ቢሆንም በጥርሳቸው ግን ሳቅ ሳቅ አሉና አይ እኔ ጥሩ ባል የሆንኩት መጀመሪያ አንቺ ጥሩ ሚስት ስለሆንሽ ነው ብለው በእንባቸው ላይ ሳቅ ሳቅ ሲሉ እትዬም ሳቅ ሳቅ አሉ። እትዬ በለጡ አይናቸውን ቀና አድርገው ጋሽ ግዛቸውን እየተመለከቱ በለቅሶ ላይ እየሳቁ በህመም ስሜት ላይ ሌላ የተለየ ስሜት ደርበው
አሁንም ቢሆን አማላይና እንደ ወጣትነት ዘመን ውብ ነሽ እያልከኝ እንዳይሆን፣ እንደዛ ሊሆን አይችልም።
አሁን እኮ አርጅቻለሁ
አሉ እንደ ልጃገረድ ገና እንደ አዲስ ልባቸው መምታት የጀመረ እየመሰላቸው በመሽኮርመም እየሳቁ። ጋሽ ግዛቸው ልቅሷቸውን ዋጥ አድርገው አይ የኔ ዓለም ማርጀትሽን አትንገሪኝ፣ እኔ እስካሁን እርጅናሽን አላየሁም። ምንም የተለወጠ ነገር የለም። አየሽ የኔ ዓለም የትዳራችን ፍቅር የተመሰረተው በአንቺ ደም ግባትነትና በእኔ በሰውነት አቋም ላይ አይደለም። ትዳራችንን የመሰረትነው በማያረጀው ልባዊ አስተሳሰባችንና በማንነታችን ተመርኩዘን በትንሽ ጎጆ ውስጥ ነው አሉ። በትዳራቸው ይህን ያህል ዘመን በማያረጅ ፍቅር ተሳስረው የመኖራቸውን ምስጢር መናገር ፈልገው ነው። አዎ እትዬ በለጡ እንደገና ነገር ሊያመጡ የፈለጉ ይመስል ላፍታ ያህል ዝም አሉና በሐዘን ተውጠው
የዚህ ሁሉ ትርጉማችን ታዲያ ልጃችን ብቻ ነበር
ብለው አሁንም ላፍታ ያህል ዝም ብለው ወደ ፊት ለፊታቸው እየተመለከቱ ተከዝ ካሉ በኋላ እንደገና ወደ ጋሽ ግዛቸው ዓይን ቀና ብለው እየተመለከቷቸው
ግን ለምንድን ነው ልጃችን የማይመጣው? ምን ሆኖ ነው?
ሲሉ ባዘን ልብ ተውጠው ጠየቋቸው። ጋሽ ግዛቸው ሳያመነቱ ምላሽ መስጠት ፈለጉና አረ ምንም አልሆነም፣ ይመጣል። ደሞ ያው ስራ ስለሚበዛበት እንጂ እናቱም አይደለሽ እንዴ? ስለ አንቺ መጨነቁ መች ይቀራል? ግድ የለሽም፣ አዎ ግድ የለሽም፣ ይመጣል። በይ አሁን አረፍ በይ፣ በይ ተኚ ብለው አስተካክለው አስተኟቸውና እሳቸው ግን እዛው አልጋው ዳር ላይ ተቀምጠው በሐሳብ ተውጠው ቀሩ።